በይና ቁጭ በይ።
እና ታሰድበኛ።
እውነታ ይኸውልሽ፣ ትሰሚኛለሽ?
ራስሽ ትውጡልኝ።
እውነታ ከሆነ የምትናገረው ማስረጃ እንይዝብሻለን።
ለምን ግርማ የት እንዳለ አትነግሪንም?
ገባሽ አይደለ?
ምንድን ነው ማስረጃው?
በቃ።
ምንድን ነው ማስረጃው? ንገረኝ።
ለምን ግርማ የት እንዳለ አትነግሪንም?
ትሰርቅ ነበር፣ ብዙ ነገር ታደርጋለች ያለች
አሁን የመጣነው እኮ ግርማን ፈልገን ነው፣ አንቺን አይደለም።
ግርማ የማውቀው ነገር የለም።
ያወራሁሽ ነው ያለሁት።
ምንም የምናወራው ነገር ስለሌለ ካሜራማንን ይዘህ ውጣልኝ።
ገባሽ አይደለ? ወዴትም አልወጣም።
በቃ ውጣልኝ፣ ሰው ውጣልኝ።
ተረጋጊና ቁጭ በይ። እርግጠኛ ነሽ?
ይሄንን ካሜራማንን ይዘህ ውጣ፣ ውጣልኝ።
ይኸውልሽ ወዴትም አልወጣም።
አንተ ውጣልኝ።
ምንም አላደርግም።
ልጅቷ ማናት? ትዝታ ያማታል ልጅ ይዛልኝ ውጣ።
ማናት?
በህይወት አለሽ?
ትዝታ አይደለሁም። ያምሻል እንዴ? ውጭልኝ ከቤቴ። ጭራሽ መታ ይዛልኝ ውጣ እኮ ነው።
ትዝታማ ትዝታ ነች።
እየቀለዳችሁ ነው እንዴ እናንተ?
በህይወት አለሽ? አልሞትሽም?
እንዴ አልሞትሽም?
ያማታል እንዴ? እብድ ነው እንዴ የመጣህብኝ?
ወይ ጤነኛ አይደለችም። አለበዛ በደንብ ነው ረጅም ጊዜ አብረን ነበር።
እሺ ንገረኝ፣ ንገረኝ፣ ንገረኝ። እሺ ተጠፋፋን አልሽኝ፣ ምንድን ነው?
ያለ ዛሬ አይቼሽ አላውቅም።
ቆይ ተጠፋፍተናል አልሽኝ። ከዛ በኋላ ነው አሁን ያገኘቻት? ከተጠፋፋችሁ በኋላ?
እኔ አላውቃትም። የኔ ወንድም እኔ አላውቃትም።
እንደሞተች ነው እኛ የምናውቀው።
እንደሞተች ማለት?
ሞታ በህይወት እንደሌለች ነው እኛ የምናውቀው። በጣም ነው የገረመኝ።
ትዝታ አይደለሁም አልኩሽ።
ሜላት የት ነች? እሺ
ምን አውቅልሻለሁ? ማናት?
ሜላት እኛ ጋር ነች ያለችው፣ በቁጥጥር ስር አውለናታል። ባለቤትሽ እንደዛ ሲሆን ሜላት ነች መረጃ አወጣ ብዙ ነገር አወጣ ብላ ሕክምና ቦታ እንዲደርስ እንደዛ ኮማ ውስጥ እንዲገባ ያደረገችው እሷ ነች።
ትዝታ ምንድን ነው የምሰማው?
ትሰሚያለሽ ትዝታ? ይኸውልሽ
ትሰሚያለሽ ምናምን አትበለኝ። በቃ ማውራት ካለብኝ እየሰደበችኝ ነው ወይ የምታደርገውን አድርግልኝ። እንዴት ነው ላወራ የምችለው?
ምንድን ነው የማደርገው? አድርግልሽ? አቅሻለሁ እያለች ነው።
ምን አላውቃትማ፣ በቃ አላውቃትም።
አታውቂያትም?
ካላወቅሽ እንዴት ንቅሳትሽን ላቅሻለሁ?
ንቅሳት ማንም ሊነቀስ እኮ ይችላል።
አይደለማ ይሄ ንቅሳት አይደለም።
ምን ማለት ነው?
ይሄ ንቅሳት ትዝታ ከልጅነትሽ ጀምሮ የተነቀሽው ትዝታ
ሊነቀስ ይችላል። ማንም ሊነቀስ ይችላል።
አላውቀውም አላልሽም እንዴ ታዲያ? ይኸው እኮ ይኸው ይኸውልህ ግርማ የሚባል እዚህ ቤት የለም ብላ ነበር። ይኸው
ተቀመጥ እስቲ እዚህ ጋር ቤቱ ሰፊ ነው፣ ይበቃናል። ተቀመጭ እስቲ። ምንድን ነው ምን ሆናችሁ እናውራ እንጂ እንዴ?
እሺ እሺ፣ ዝጊ እራስሽ።
ተረጋጊ።
ምንድን ነው የምረጋጋው?
ምንድን ነው
ተረጋጊ።
ስለታወቀባት ነው።
የምን ሴራ ነው? የምን ሴራ ነው?
እኛ ላይ ብቻ አይደለም እሱ ላይም እየተጫወተችበት ነው።
ይኸውልሽ። ይሄ ንቅሳት ምልሽ እኔ ስለ አንቺ ሙሉ መረጃ ሰብስቤያለሁ።
ሌላ ሚስት አለው ሌላ ልጅ አለው እያልክ ሌላ ታሪክ እየፈጠርክበት ነው እያለ ያለውን እኮ
ሲጀመር ይሄ ሰውዬ ቆይ ተረጋጊ። ማነች እሷ?
አላመነም እኮ ይግል አይመና
የግድ ለሱ ማሳየት አለብህ።
ቆይ ተረጋጊ። እርግጠኛ ነሽ?
አላውቅም።
ይኸውልሽ እኔ ብዙ መረጃዎች ሰብስቤያለሁ ስለ አንቺ።
የፈለከውን ሰብስበህ አይመለከተኝም።
በጣም ብዙ ነገሮች መረጃዎች አሉኝ። ትሰሚኛለሽ አይደል?
ስምሽ ማነው ብለህ እየጠየከኝ አይደል እንዴ?
ስምሽ ችግር የለውም እሱ ይኸውልሽ እኛ በመዝገባችን በቪዲዮም በምንም ያስቀመጥናቸው ብዙ ማስረጃዎች መረጃዎች አሉ ስለ አንቺ የተነገሩን ማለት ነው።
እኮ አሁን በእናትህ ጊዜ የለኝም፣ ውጣልኝ በቃ ካሜራውንም ይዘህ ውጣልኝ። ሰው የፈለገው ሊነግር ይችላል፣ አይመለከተኝም።
አዎ ነገር ግን ግርማ እዚህ ቤት እንዳለ እሺ፣ ወይን እሸትን ታውቂያታለሽ?
ግርማ የሚባል ሰው የለም። አላውቃትም። ማነች?
እርግጠኛ ነሽ? ወይን እሸት የምትባል ግለሰብ አታውቂም?
አላውቅም።
የግርማን ባለቤት አታውቂያትም?
ግርማ ሲጀመር አላውቀውም እያልኩ እኮ ነው።
የቀድሞ ባለቤት?
እኔ አይመለከተኝም። ግርማ የምትላቸውን ሰዎች ጭራሽ አላውቃቸውም። እንደዚህ የሚባል ሰው ራሱ ጎረቤት ማናት?
ትዕግስትን አታውቂያትም?
ትዕግስትስ?
ልጅ የግርማ ልጅ
እኔ አላውቅም። አላውቅም። ግርማን ራሱ ሳውቀው አይደል
ባለቤትሽ ከሆነ በነገራችን ላይ ልጅ አለው። እሺ ከአንቺ በፊት ይሁን I don't know ከአንቺ በኋላ ብቻ ልጅ አለችው።
ምንድን ነው የምታወራው ሰውዬ?
ግርማ ባለቤትሽ ወንድምሽም ከሆነ እንግዲህ አክስት ነሽ። ትዕግስት የምትባል ልጅ የወንድምሽ ልጅ ነች። ወይንሸት የምትባል ባለቤት እንደነበረችው አውቃለሁ። ሞቷል ተብሎ ብዙ ነገር እንደተወራ ነገር ግን እንዳልሞተ ደግሞ እኔ ደርሼበታለሁ። ምክንያቱም ሞቷል ተብሎ ሳጥን እንደተቀበረ ባዶ ሳጥን እንደሆነ መቃብር አስቆፍሬም ቢሆን check አድርጌያለሁ። ስለዚህ ግርማ ሞቷል በሚስጥር ማውራት እንችላለን። በሚስጥር ስልሽ ያው ማንም ሰው ሳይሰማ፣ ምክንያቱም ግርማ እንደሞተ የተደረገበት ምክንያት ምናልባት እሱ ፈልጎትም ሊሆን ይችላል ሞቷል መባሉ።
እኔ ግርማ የሚባል ሰው አላውቅም።
እንደገና የተደበቀበት የሆነ ምክንያት ካለው እኛ መፍታት የምንችለው ነገር ካለ ምንም የሚያሰጋሽ እንትን የሚልሽ ነገር የለም። ምክንያቱም ሙሉ ነገር በእጃችን ነው። እኛ ለመደበቁንም ማውጣቱንም እንችልበታለን።
ሰማኸኝ አይደል? እኔ ግርማ የሚባል ሰው አላውቅም።
ይኸውልሽ
ስለምታወራው ምንም አውቀው ነገር የለም።
ትዝታ ነው አይደል ስምሽ? መጣልኝ ትዝታ ልክ አይደለው ስምሽን? ስለዚህ ስለ አንቺ ነገር አውቃለሁ ማለት ነው። ሙሉ ነገር ያው ስምሽን ረስቼው ስለነበረ ነው።
ስሜን ስላወቅህ ሁሉ ነገር ታውቃለህ ማለት አይደለም። ሲጀመር አወቅህ ካላወቅህ ደግሞ ምንም የሚመለከት ነገር የለም።
ስለ አንቺ Background አውቃለሁ። እዚህ ቤት ምን ስትሰሪ እንደነበረ፣ በዚህ ግቢ ውስጥ እንዴት እንደገባሽ።
በቤቴ ምንስ ብሰራ ምናምን ምንም የሚመለከት ነገር አለ?
ይኸውልሽ ትሰሚኛለሽ?
በቤቴ የፈለኩትን ብሰራ ምን ይመለከታል?
ምንም ላይመለከተኝ ይችላል። ነገር ግን እዚህ ቤት ውስጥ ይገባሻል አይደለ? ነዋሪ እንዳልነበርሽ በቅርብ ጊዜ እንደመጣሽ ነው ብዙ ሰው የሚያውቀው።
እና ልምጣ ልምጣ ብመጣስ ታዲያ
የመጣሽው 2 ዓመት እንደዛ አካባቢ ቢሆን ነው እኮ። ከዛ በፊት እዚህ ቤት ይኖሩ የነበሩት ግለሰቦች የት ሄዱ?
አላውቅም።
እዚህ ቤት ሌላ ሴት እንደነበረች ነው እዚህ ቤት የሚታወቀው።
አላውቅም። እኔ ምንም የማውቀው ነገር የለም።
እዚህ ቤት ሌላ ሴት ነች። ከዛ በኋላ ነው አንቺ 2 ዓመት ምናምን ቢሆንሽ ነው እዚህ ቤት ባለቤት ከሆንሽ ይሄ ቤት በሌላ ሰው ስም እንደነበረ ከዛ በኋላ በአንቺ ስም ተደረገ ወርሰሽ ነው ወይ ብዬ የምጠይቅሽ ለዛ ነው።
ብወርስ ባልወርስ ምን ቢሆን የሚመለከት ነገር የለም።
ምክንያቱም ይኸውልሽ ብዙ መረጃዎች ይዣለሁ እጄ ላይ ብዙ ማስረጃዎች አሉኝ።
ስለኔ እኮ አልኩህ እኮ ስለኔ የሚመለከት ነገር የለም።
ገባሽ አይደለ? እውነታውን የማትነግሪኝ ከሆነ ትዝታ፣ እውነታውን የማትነግሪኝ ከሆነ ግርማ ያለበትን የማጠቁሚኝ ከሆነ
ምንም እነግርህ እውነት የለም። እኔ ግርማ የሚባል ሰው አላውቅም። በቃ
ሰሚኛል።
ውጣልኝ፣ በእናትህ ውጣልኝ፣ ውጣልኝ።
ይኸውልሽ ሰሚኛለሽ።
በቃ በቃ ውጣልኝ እኮ ውጣልኝ በቃ።
እስካሁን በጸባይ እየተነጋገርን ነው። በጸባይ እንደ ትክክለኛ እንደ ጋዜጠኛ እያወራሁሽ ነው ያለሁት።
ድሮስ ታዲያ ቤቴ ምንም እኔ የምናወራው ነገር ስለሌለ ካሜራማንን ይዛልኝ ውጣልኝ።
ገባሽ አይደለ? ወዴትም አልወጣም።
በቃ አምላክ ውጣልኝ፣ ሰው ውጣልኝ።
ተረጋጊና ቁጭ በይ። ወዴትም አልወጣም። ወዴትም አልወጣም። ትሰሚኛለሽ?
ሰው ቤት ገብቶ አልወጣም ማለት አለ እንዴ?
አልወጣም። ይሄ የሰው ቤት ነው። አንቺም የገባሽው የሰው ቤት ነው። ይሄ የግርማ ቤት ነው። ይሄ ግቢ ሙሉ የግርማ ነው አይደለም?
ማነው ግርማ? ማነው ግርማ?
ነው።
ማነው ግርማ?
ትሰሚኛለሽ?
ውጣልኝ። አሁን እኔ ምንም ነገር አልፈልግም።
ይኸውልሽ ተረጋጊና ቁጭ በይ።
ውጣልኝ።
ተረጋጊና ቁጭ በይ።
ደግሞ አጥፋና ውጣልኝ።
ወዴትም አይጠፋም።
ውጣልኝ።
ካሜራ ወዴትም የሚጠፋበት ጉዳይ የለም። ወዴትም አይጠፋም። ነይ፣ ወዴትም አይጠፋም ካሜራ። እርግጠኛ ነሽ ግርማን አታውቂውም?
ምንድን ነው አስባችሁ በነው ተደራጅታችሁ
ግርማን አታውቂውም? እርግጠኛ ነሽ? እርግጠኛ ነሽ?
ይሄንን ውጣልኝ።
ይኸውልሽ ወዴትም አልወጣም። ተረጋጊና ቁጭ በይ።
ውጣልኝ እንዴ ውጣልኝ።
አስገባት፣ አስገባት።
በቃ ማንን ነው ደግሞ የምታስገባው?
ግርማን አታውቂውም?
ጭራሽ ውጡልኝ እያልኩ ካሜራ እንዴ?
ነይ ተረጋጊና ቁጭ በይ።
ምንድን ነው የምረጋጋው?
አታውቂውም? አለ ግርማን አታውቂውም?
እንዴ ማነው ግርማ?
አስገባት።
እንዴ ደግሞ እቺ ማነች? ውጪልኝ። አንተ ውጣልኝ።
ግርማን አታውቂውም አይደል?
ልጅቷ ማነው? ትዝታ ያማታል ልጅ ይዛልኝ ውጣ።
በስመ አብ።
ማናት?
ትዝታ በህይወት አለሽ?
አንቺ ትዝታ አይደለሁም። ያምሻል እንዴ? ውጪልኝ ከቤቴ። ጭራሽ መታ
ትዝታማ ትዝታ ነች።
ወይኔ ትዝታ፣
አንቺ ልቀቂኝ። ድራማ ትሰራለች እንዴ? ውጪልኝ። ማነሽ አንቺ?
ወይኔ በስመ አብ በህይወት አለሽ?
ኧረ እባክሽ ምን ማለት ነው?
መንፈስ ነሽ እንዴ? በስመ አብ
አዎ፣ መንፈስ መንፈስ ነኝ በጣም።
መንፈስ ነሽ ማለት
ይዛልኝ ውጣ እኮ ነው። እየቀለዳችሁ ነው እንዴ እናንተ?
በህይወት አለሽ? አልሞትሽም?
እንደ አልሞትሽም። እዚህ ቤት ግርማ አለ ብለሽ ነው ያመጣሽን አይደለ?
አዎ ግርማ
እና ይኸው እኮ እሷን ተረጋጊና ቁሚ።
አንተ ይዛልኝ ውጣ። ይዛልኝ ውጣ። ምንድን ነው የምረጋጋው?
ተረጋጊና ቁሚ። እሷን
ምንድን ነው የምታወራው?
አለ ግርማ ግርማ እዚህ ቤት አይደል እንዴ?
እናገኛላት እኮ ግርማ።
ትዝታ ትዝታ ነሽ?
ማነው ግርማ? እኔ ደግሞ ሲጀምር ትዝታ አይደለሁም። ውጪልኝ። እኔ ውጪልኝ፣ ውጡልኝ።
ትዝታማ ትዝታ ነሽ። ነይ ተረጋጊ። ወዴትም አትወጣም። ወዴትም አትወጣም። ተረጋጊ። ቆይ የት ነው የምታውቂያት? ማነች እሷ?
የልጅነት ጓደኛዬ ናት። ትዝታ ነች አይደለ?
ትዝታማ ትዝታ ነች። አዎ።
ትዝታ በህይወት አለሽ?
አንቺ አትንኪኝ እኮ ነው የምልሽ። ውጪልኝ ከቤት እያልኩሽ ጭራሽ ትንኪኛለሽ እንዴ?
አታውቂኝም? እኔን ሰላም እኮ ነኝ።
ማነሽ አንቺ? አላውቅሽም እኔ።
ትዝታ ደህና ነሽ አይደለ?
አንቺ ትዝታ አይደለሁም።
ቆይ አልገባኝም። ግርማ ነው ትዝታን ፍለጋ ነው እኛ እዚህ ቤት የመጣ ነው እኮ ግርማን ፍለጋ ነው።
ግርማን ነው ግን እንዴት ከትዝታ ጋር እንደተገናኙ አላውቅም።
አላውቅም እኔ ሁለቱንም ሰዎች።
እሺ እሷ ምን ማለት በህይወት አለሽ ማለት?
ትዝታ በህይወት አለሽ? እንደ ሞተች
ወንድሜ ትሰማለህ? ምንድን ነው እሷ የምታወራው ሌላ፣ አንተም ግራ እያጋባችሁኝ ነው።
ደህና ነሽ ግን አይደል ትዝታ?
አትንኪኝ፣ ዞር በይልኝ። እየታቅሻለሁ። እኔ ትዝታ አይደለሁም።
ወይኔ ትዝታ በጣም ይገርማል።
ይኸውልሽ ሰላም፣ እኛን ለመሸወድ ወይ ወጥመድ አስባችሁ ከሆነ አይተሻላል።
አይ እንደዛ አይደለም።
ከካሜራ ጀርባ ያሉትን አባላቶችን ለማንም ይበቃል፣ ለሀገር እንበቃለን።
እንደዛ አይደለም።
እኛ ችግር የለብንም።
ወይኔ ትዝታ በጣም ነው የሚገርመው።
እባካችሁ ውጡልኝ። እኔ ትዝታ አይደለሁም።
በስመ አብ።
የት ነው የምታውቂያት? እሺ ማና ከግርማ ጋር ያላት ግንኙነት ምንድን ነው?
ልቅልቅ ያለ ነገር እየተሰማኝ ነው።
እስኪ ቁጭ በይ ነይ፣ ነይ ቁጭ በይ፣ ነይ ቁጭ በይ፣ ቁጭ በይ ነይ።
ወይኔ ትዝታ እንዴ!
ከዚህ በኋላ ኃይል እንደው የምንጠቀመው ውጡ ምናምን የምትለው ነገር ታቆሚያለሽ።
ምንድን ነው ኃይል በቃ ምን እንደምትሉ እኮ እየገባኝ አይደለም እንዴ። ሰው ቤት መታችሁ አለመግ ጭራሽ ሌላም ሰው አይደለሁም እኔ
ትዝታ አይደለም ታያለሽ። መጀመሪያ ትዝታ እንደሆንሽ እየነገርሽኝ ነው። ትዝታ ነሽ ወይ ስልሽ አዎ ያልሽኝ ነው።
የልጅነት ጓደኛዬ ናት ትዝታ፣ በጣም ይገርማል።
የት ነው የምታውቂያት? ማናት? ከግርማ ጋር እስኪ ያላት ግንኙነት ምንድን ነው?
እኔ ትዝታ አይደለሁም።
ምንድን ነው ያላት ግንኙነት? ታያት። እሷ ጤነኛ ነሽ ግን አይደል?
በጣም ይገርማል። በስመ አብ ምን እየተሰማኝ እንደሆነ አላውቅም።
የት ነው የምታውቂያት? ማነሽ? ንገሪኝ።
ትዝታ ማለት የልጅነት ጓደኛዬ ናት።
እኔ አላውቅሽም። እኔ የልጅ ጓደኛም የለኝም።
አብሮ አደግ ነን።
የት ነው አብረን ያደግነው?
ትዝታ ሰላም እኮ ነኝ።
እኔ አላውቅሽም፣ አላውቅሽም እንዴ ያለ ዛሬም አላየሁሽም።
አታውቂኝም?
እኔ እንዳንቺ አይነት ሰው መቼ አላውቅም ጭራሽ።
ምን ማለት ነው? ቆይ ከግርማ ጋር ያላት ግንኙነት ምንድን ነው?
ወይኔ
ማን ነው ግርማ? እኔ ግርማ የሚባል ሰው አላውቅም።
ግርማ እዚህ ቤት አይደለም።
ማን ነው ግርማ?
ትዝታ?
ይኸውልሽ ሰላም፣ ወይ ተሳስተሽ ወይ ደግሞ እኛ ለመሸወድ ከሞከርሽ ህይወትሽ ይበላሻል።
አልተሳሳትኩም፣ አልተሳሳትኩም። ግርማ እዚህ ቤት ነው የሚኖረው። አልተሳሳትኩም።
ታዲያ ምን ሰራልች እዚህ? እሷ ለግርማ ምን ሆነች? ምንድን ነው ከግርማ ጋር ያላት ግንኙነት?
ቤት ተመሳስሎባችሁ ነው የሚሆነው።
አልገባኝም።
አይ በፍጹም ትዝታ።
እባካችሁ ውጡልኝ። እኔ የምሄድበት ቦታ አለ።
እሺ ማናት እሷ ንገሪኝ።
ትዝታ ናት። የልጅነት አብሮ አደጌ ናት።
እሺ
ከልጅነት ጀምሮ አብረን ነበርን። ወይኔ በስመ አብ አረብ ሀገር አብረን ነበር የሄድነው ረጅም ዓመት እና ተጠፋፍተን ነበረ። ትዝታ ይረሳሻል ግን ያ ሁሉ ነገር።
ይልድ እኔ አላውቅሽም። ስለምታወሪው ነገር ምንም እየገባኝ አይደለም አልኩሽ እኮ። ያማታል እንዴ? እብድ ነው እንደመጣህብኝ።
ወይ ጤነኛ አይደለችም። አለበዛ በደንብ ነው
ኧረ አንቺ
እሺ ንገሪኝ፣ ንገሪኝ፣ ንገሪኝ።
የምንተዋወቀው። ረጅም ጊዜ አብረን ነበርን።
እሺ ተጠፋፋን አልሽ፣ ምንድን ነው?
እኔ አላውቅሽም። ያለ ዛሬ አይቼሽ አላውቅም። ዛሬ ገና ነው ያየሁሽ።
ከተጠፋፋችሁ በኋላ ነው ያገኘሻት? አሁን
እጅሽ ላይ ንቅሳት የለም ትዝታ?
ንቅሳት ኖሯል ኖሮ አንቺን ይመለከትሻል እንዴ?
የምን ንቅሳት ነው?
ንቅሳት አላት እጇ ላይ እና በሱ ነው የምንለያት።
ንቅሳት ኖረኝ አልኖረኝ አይመለከትሽም እኮ ስለኔ ንቅሳት። እኔ አላቅሽም አልኩሽ እኮ በቃ።
ተይ ትዝታ፣ ያንን ሁሉ ነገር አብረን እንዳሳለፍን።
ምንም ከኔ ጋር ያሳለፍሽ ነገር የለም። እኔ አላቅሽም።
እኔን አታውቂኝም? ሰላም እኮ ነኝ ትዝታ።
አላቅሽም፣ አላቅም። እኔ ሰላም የሚባል ምን የልጅነት ጓደኛ የለኝም።
የልጅነት ጓደኛሽ። መቼ ነው የመጣሽው? እሺ ከአረብ ሀገር?
አልሄድኩም አረብ ሀገር።
ቆይ ተጠፋፍተናል አልሽኝ። ከዛ በኋላ ነው አሁን ያገኘቻት? ከጠፋፋችሁ በኋላ?
እኔ አላውቃትም። የኔ ወንድም እኔ አላውቃትም።
እንደሞተች ነው እኛ የምናውቀው።
እንደሞተች ማለት?
ሞታ በህይወት እንደሌለች ነው እኛ የምናውቀው። በጣም ነው የገረመኝ። እኔ አሁን መንፈስ ነው ወይስ የሰው መመሳሰል ነው ወይስ ንቅሳትሽን
እኮ ተመሳስዬባት ነው ብያለሁ እኮ ተመሳስዬባት ነው እንጂ እኔ አላውቃትም።
ሰላም፣ እኛ ላይ ተጫወትሽ ነው ያለሽው?
እንየው
ለምን
እኛ ላይ ተጫወትሽ ነው ያለሽው?
ኧረ በፍጹም እየተጫወትኩ ነው።
ነግሬሻለሁ። እኛ ላይ ለመጫወት ብትሞክሪ ወይ ወጥመድ ወይ የሆነ ነገር አስበሽ ከሆነ ሁሉም ነገር ይበላሽብሻል።
እንደዛ አይደለም፣ እንደዛ አይደለም።
ነግሬሻለሁ አይደለ?
አይ እንደዛ አይደለም። በጣም ስለገረመኝ ነው ለራሴ። በደንብ ታቀኛለች ወይ ትንሽ እዛ አረብ ሀገር ህመም ካጋጠማት ነው እንጂ በደንብ ታቀኛለች።
አላውቅሽም ኧረ እኔ ጤነኛ ነኝ፣ እግዚአብሔር ይመስገን።
ከልጅነት ጀምሮ አብረን ያደግነው አረብ ሀገር አብረን ነበርን ረጅም አመት።
እኔ በጣም ጤነኛ ነኝ። እኔ ጤነኛ ነኝ። አላቅሽም። ከቻላችሁ ውጡልኝ ከቤት።
ተረጋጊና ቁጭ በይ።
ምንድን ነው የምረጋጋው የምትለውን እየሰማህ አይደለ እንዴ?
ስለዚህ ትዝታ አይደለሽም? ግርማ የሚባል ሰው አታውቂም።
አላቅም አልኩህ እኮ።
ስለዚህ ንቅሳት የቱ ጋር ነው? ምኑ ጋር ነው
እጇ ጋር ነው ያለው በግራ እጇ።
የፈለገ ለምንድን ነው የማሳየህ?
እኮ ነው ያ ትዝታ አይደለሽም።
ለምን አሳይሃለሁ?
ግርማንም አታውቂውም።
አላሳይህም እንዴ የራሴ ሲቀጥል ደግሞ መነቀስ አይችልም እንዴ?
ትዝታ ምን ሆነሽ ነው?
እሷ ንቅሳት አለ ምን እየፈለኩ በመነቀስ እችላለሁ።
ስለዚህ ነገሮችን እየደበቅሽ ነው ማለት ነው።
እኔ ምንም የደበኩት ነገር የለም።
ግርማ የት ነው ያለው?
አላቅም። እኔ ግርማ ስለሚባል ሰው አላቅም እኮ አልኩህ።
የት ነው ያለው ሰሚኛለሽ?
አላቅም። እኔ ግርማ ስለሚባል ሰው ልቀቀኝ፣ አትንካኝ።
ነይ ተረጋጊ። የት ልትሄጂ ነው?
እንዴ ውጡልኝ ከቤት።
አንወጣም።
ውጡልኝ።
ትዝታ ምን
አንወጣም።
አንቺ እኔ ትዝታ አይደለሁም፣ ውጭልኝ።
ሆነሽ ነው? ትዝታ ነገሮችን እኔ ለመፍታት እየሞከርኩ ነው። ምን ሆነሽ ነው?
ልቀቀው፣ እጄን ልቀቀው።
አዎ እቺ ትዝታ አይደለሽም። ነይ ቁጭ፣ ነይ ቁጭ።
ትዝታ ብቻ ነች እንደ የምትነቀሰው?
ትዝታ አይደለሽም አይደል? እ? እጅሽ ላይ ንቅሳት የለም።
እና ቢኖርስ ቢኖርስ?
እ? ይሄ ነው ንቅሳቱ።
ሰው ሁሉም ሳይነቀስ የለም።
ይህን ንቅሳት ደግሞ አውቀዋለሁ።
ምን አንድ አንድ ምንድን ነው የምታወሩት እናንተ?
ቆይ ከየት አመጣሽው ይሄን ንቅሳት? ከየት አመጣሽው ይሄን ንቅሳት? አንቺም የወይንሸት ልጅ ነሽ?
ማነች ወይንሸት?
ይሄን ንቅሳት ያየሁት ከዚህ በፊት የወይንሸት ልጅ ጋር ብቻ ነው።
ንቅሳት እኮ ማንም ሊነቀስ ይችላል።
ማነሽ አንቺ? ማነሽ አንቺ?
እንዴ?
አንቺ ማነሽ? ምንድን ነው እዛ ቤተሰብ ላይ ያለሽ ግንኙነት? ማነሽ አንቺ?
ስለምታወራቸው ሰዎች እኔ ምንም አውቀው ነገር የለም።
ማነሽ አንቺ እያልኩሽ ነው። እዛ ቤተሰብ ላይ ያለሽ ግንኙነት ምንድን ነው ከዛ ቤተሰብ ጋር?
እኔም ስለምታወራው ቤተሰብ ምንም አውቀው ነገር የለም አልኩህ እኮ።
ይሄን ንቅሳት ከየት አመጣሽው?
እኔ በቃ አማረኝ ተነቀስኩት።
ይሄ ንቅሳት ማለት ሜላት ላይ ብቻ ነው ከዚህ በፊት ያየሁት።
ማናትሽ ደግሞ ሜላት? አላውቅም እኔ ሜላት የምትባል።
እቺ ሴትዮ ከወነ ወይንሸት ቤተሰብ ጋር ያላት ግንኙነት ምንድን ነው? ግርማ የት ነው ያለው?
ወንድሜ አላውቅም። እኔ ግርማ የሚባል ሰው ግርማ የሚባል ሰው አላውቅም አልኩህ አይደል እንዴ?
ግርማ የት ነው ያለው? ይኸውልሽ ባለቤትሽ ሕክምና የገባበት የታመመበት ምክንያት እንደዚህ አይነት ንቅሳት ካላት ልጅ ጋር እሷ ነች። ባለቤትሽ እንዲህ ሊሆን የቻለበት ምክንያት አንደኛ ዋነኛው
ማለት ትዝታ ምንድን ነው የምሰማው ነገር?
ገባሽ? ሜላት የምትባል ልጅ ነች እንዲህ እንዲሆን ያደረገችው መረጃ ስላወጣ።
ማሰሚ ምንድን ነች? ትዝታ አይደለሁም አልኩሽ።
ሜላት የት ነች? እሺ
ምን አቅልሻለሁ? ማናት
ሜላት እኛ ጋር ነች ያለችው፣ በቁጥጥር ስር አውለናታል። ባለቤትሽ እንደዛ ሲሆን ሜላት ነች መረጃ አወጣ ብዙ ነገር አወጣ ብላ ሕክምና ቦታ እንዲደርስ እንደዛ ኮማ ውስጥ እንዲገባ ያደረገችው እሷ ነች።
ትዝታ ምንድን ነው የምሰማው?
እሷም የእነሱ ዘር ትሁን እህቷ ትሁን ምኑ ምን ትሁን አላውቅም። አሁን ግርማ የት ነው ያረግሽው?
እኔ ግርማ የሚባል ሰው አላውቅም።
ግርማን የት ነው ያረግሽው?
አላውቅም። እኔ ግርማ የሚባል ሰው
ይኸውልሽ እሷም ታውቅሻለሁ እያለች ነው።
እኔ አላውቃትም።
እንደ ሞተች ነው የሚታወቀው ነው ያልሽኝ?
አዎ እንደ ሞተች ነው የምናውቀው እኛ በህይወት እንደሌለች አረብ ሀገር እዛው እንደ ሞተች ነበር የምናውቀው።
እንዴት ሄዳችሁ አረብ ሀገር? እንዴት ነው ሄዳችሁት አረብ ሀገር? እስኪ የት እንዴት ነው እስኪ ስለ ትውውቃችሁ ንገሪኝ።
እኔ አላውቃትም እኮ እኔ የማላውቀው ሰው ምንድን ነው የማዋራው?
ምናልባት ግርማን ለማግኘት ሊጠቅመን ይችላል።
ቆይ ምን አድርጌ ነው የምትለኝ አንተ?
ማንም አንቺ ጠየቀሽ አርፈሽ አፍሽን ዘግተሽ ቁጭ በይ።
እኮ እኔ አላውቃትም። በቃ
ግርማን አታውቂውም አይደል?
አላውቅም።
አፍሽን ዝጊና ቁጭ በይ። ንገሪኝ አንቺ።
በጣም ልጅ እያለን ትምህርት ቤት ነው የምንተዋወቀው። ከዛን ቀን በኋላ ግን ተለያይተን አናውቅም። አረብ ሀገርም አብረን ነበር የሄድነው።
እኔ አረብ ሀገር አልሄድኩም።
እንዴት ተለያያችሁ ከዛ?
በመሀል ተጠፋፋን። እኔ ሌላ ረጅም ርቀት ያለበት ቤት ገባሁኝና ተጠፋፋን።
እሺ
ስልክም አልነበረም ምንም አልነበረም። እኔ አልቆየሁም። ትንሽ አመት እንደቆየሁ ወደዚህ ወደ ኢትዮጵያ መጣሁኝና ሳፈላልጋት ሳፈላልጋት በህይወት እንደሌለች ነበር የነገሩኝ። በጣም ይገርማል ትዝታ። በስመ አብ።
ስለዚህ ማን ነው በህይወት እንደሌለች የነገረሽ?
ቤተሰቦቿ ናቸው የነገሩኝ እና እዛ አካባቢም እንደሌሉ እንደለቀቁ ምናምን ከሰው ከሰው ነው የሰማነው።
ከዛ አገኘሻቸው ፈልገሽ ቤተሰቦቿ?
አላገኘኋቸውም፣ ማንንም አላገኘሁኝም። ገና ዛሬ ሳያት አልተቀየረችም። ግን በስመ አብ።
ራሷ ትዝታ ነች። ልክ ነሽ።
ራሷ ትዝታ ነች። ንቅሳቷን በልጅነቷ ነበር።
ንቅሳት ማንስ ይነቀስ የለ እንዴ?
በልጅነቷ ጀምሮ ነው ይሄ ንቅሳት ያለው።
ንቅሳት እኮ ማንም ይነቀሳል። እኔ አላውቃትም እሷን።
ስለዚህ ትሰሚኛለሽ? የዚህ ንቅሳት ባለቤቶች እንዳለ እያደንን እየያዝን ነው። ገባሽ አይደለ? ሜላትንም ይዘናታል።
ንቅሳት የሚነቀስ ሰው ጠቅላላ የያዛችሁ ነው ያላችሁት ማለት ነው?
ይሄ ንቅሳት ማለት የግሩፓችሁ አርማ ነው ወይም ደግሞ የእናንተ መለያ ነው።
የምን አርማ የምን group ነው የምታወራው? ደስ ስለሚለኝ ነው የተነቀስኩት።
ደስ ስለሚልሽ ነው።
አዎ።
ሁሉም ደስ ስለሚለው ነው የሚነቀሰው።
በቃ ታዲያ እና የንቅሳት ጎጣ እንዴ?
ይሄ ንቅሳት እኛ የምናውቀው ነገር አለ። ስለዚህ ንቅሳት ይኸውልሽ ህገ ወጥ ነው ምናምን ለመሸወድ የምትሞክሪውን እያንዳንዱን ነገር ትተይዋለሽ።
እኔ ደግሞ የማውቀው ነገር የለም። ደስ ብሎኝ የተነቀስኩት።
ገባሽ አይደለ? ይሄን ንቅሳት እኛ እናውቀዋለን።
ምን አድርጊ ነው የምትለኝ? ቆይ
አሁን ግርማ የት ነው ያለው?
እኔ አላቅም ግርማ የሚባል ሰው።
አትነግሪንም?
አላቅም።
ስለዚህ አታቂም ስለ ግርማም የምትነግሪን ነገር የለም።
እኔንስ አታውቂኝም?
አላቅሽም፣ አላቅሽም፣ የራቅሻለሁ።
እሷንም አታውቂያትም።
ከልጅነት ጀምሮ አብረን አድገን ያለን ሁሉ ነገር
አላቅሽም። እኔ ከማንም ጋር አላደግኩም፣ ብቻዬን ነበር።
ይኸውልሽ እኔ ብዙ ነገሮች ይዤብሻለሁ። አሁን ከምታወሪም ነገር አንጻር እሷ ውሸት ናት የምታወራው ውሸት ነው ብዬ መያዝ እችላለሁ። ቀላል ነው። ግን እያንዳንዱ ነገር ፊት ለፊት የሚታይ ነገር ነው እየነገረችኝ ያለችው። እኔም እያጣራሁብሽ ያለሁት ነገር ሙሉ ነገር ፊት ለፊት እያየሁ ነው። ትዝታ ነኝ ያልሽ መጀመሪያ፣ አሁን ደግሞ ትዝታ አይደለሁም እያልሽ ነው። ስለዚህ ንቅሳት አላሳይም አልሽ። አየነው ይህን ንቅሳት። ይህን ንቅሳት ደግሞ እኛ እናውቀዋለን።
ጤነኛ ካልሆነች በስተቀር እኔ እና እሷ ያረግነውን ራሱ ብቻችንን ራሱ ያረግነውን መቼም አትረሳም።
አንቺ ነሽ ጤነኛ ያልሆንሽው። አንቺ ነሽ ጤነኛ ያልሆንሽው። ተመሳስዬብሽ ይሆናል። እኔ አላቅሽም። እኔ አላቅሽም አልኩሽ እኮ።
አልተመሳሰልሽብኝም ትዝታ። ሌላው ቢቀር ድምፅሽን አውቀዋለሁ እንዴ።
ይኸውልሽ አንቺ ግን ይሄ ነገር ውሸት ሆኖ
አይ በፍጹም ውሸት አይደለም።
ወንጀሉ ላይ የሌለበት ሰው፣ ስለ ግርማ የማያውቅ ሰው፣ ከግርማ ጋር ግንኙነት የሌለ ሰው ሆና ካገኘናት
በፍጹም በፍጹም እንደዛ አይደለም።
ከባድ እርምጃ ነው የሚወሰድብሽ።
እኔ ባለቤቴ በእንደዚህ አይነት ሁኔታ ሆኖ በእንደዚህ ልክ አልመጣም። በጣም ስለማውቃት ነው። ትዝታ ራሷ ነች። በህይወት መኖሯ ነው እኔ በጣም የገረመኝ። ምክንያቱም ሞታለች ብለን አልቅሰናል ሁላችንም። በስመ አብ። ግን ደህና ነሽ አይደለ?
መቃብር ቆፍሬ ወጥቼ ነው። ሰው አይመሳሰልም እንዴ? ምን እያልሽ ነው ያለሽው?
በፍጹም በዚህ ልክ ሊመሳሰል አይችልም። ራሷ ትዝታ ነች።
መተሻቅሻለሁ ከሌሎች እስቲ ትንሽ እንትን አትይም እንዴ?
No no No፣ በደንብ ነው የምንተዋወቀው። አይገርምም?
ካወቅሽኝ እንዴ?
ይሄ እልኋ ንዴቷ፣ ስድቧ
ካወቅሽኝ የምታውቂያት ሴት እኮ ሞታለች አይደል እንዴ? እና እኔ አፈር ቆፍሬ ወጣ።
እውነትም አፈር ቆፍረሽ ነው የወጣሽው።
አዎ እኮ።
የሚገርም የሆነ ሰዓት ላይ ስልክ ጠርቶልኛል። እንዲሁም ደግሞ መንገድ ላይ አይቻት ነበረ።
የማን ስልክ?
ኧረ አንቺ ተመሳስዬብሽ ነው። ምንድን ነው የምታወሪው?
በፍጹም አልተመሳሰልሽብኝ። እራሷ ትዝታ ነች። እኔ ግን የመሰለኝ በሰዓቱ ሁሌም አይምሮዬ ላይ ስላለች ጓደኛዬ ስለሆነች ተጠራጥሬ ነው ያለፍኩት። በጣም ይገርማል። ስልኳ ስልኬ ላይ ጠርቷል እኮ እንዴት የዛን ያልነቃም? እየተጫወትሽብኝ ነው ማለት ነው ትዝታ።
አላቅሽም። እኔ እኮ አልኩሽ የምጫወትበትም ጊዜ
ይኸውልሽ ትዝታ፣ ይሄ ውሸት መደበቅ ምናምን አያዋጣሽም።
ከልጅነቷ ጀምሮ አፋፋሪ ሌባ ነበረች። አሁንም ያመሉ አልለቀቃትም።
አንቺ አፍሽን ዝጊ። እኔ አላቅሽም እኮ። ምንድን ነው የምታወሪው?
በፍጹም አቅሻለሁ።
እኔ ደግሞ አላቅሽም እኔ።
በፍጹም ትዝታ፣ እኔ ጓደኛሽ ነኝ፣ ሰላም ነኝ።
ስለማታውቂው ሰው ነው እየተናገርሽ ያለሽው እንዴ?
ታውቂኛለሽ። እንተዋወቃለን።
ይኸውልሽ ትዝታ
ስለማታውቂው ሰው ነው እየተናገርሽ ያለሽው።
በደንብ ታውቂኛለሽ ትዝታ።
እኔ አላቅሽም።
አንቺም ታውቂኛለሽ፣ እኔም አውቅሻለሁ።
እኔ አላቅሽም። እኔ አላቅሽም።
እንዴት ነው ማታውቂኝ?
አላቅሽም አልኩሽ እኮ።
ትሰሚያለሽ ትዝታ፣ ይኸውልሽ
ትሰሚያለሽ ምናምን አትበለኝ። በቃ ማውራት ካለብኝ እየሰደበችኝ ነው ወይ የምታደርገውን አድርግልኝ። እንዴት ነው ላወራ የምችለው?
ምንድን ነው የማደርገው? አድርግልሽ? አቅሻለሁ እያለች ነው።
ምን አላውቃትማ፣ በቃ አላውቃትም።
አታውቂያትም?
ካላወቅሽ እንዴት ንቅሳትሽን ላቅሻለሁ?
ንቅሳት ማንም ሊነቀስ እኮ ይችላል።
አይደለማ ይሄ ንቅሳት አይደለም።
ምን ማለት ነው?
ይሄ ንቅሳት ትዝታ ከልጅነትሽ ጀምሮ የተነቀሽው ትዝታ
ሊነቀስ ይችላል። ማንም ሊነቀስ ይችላል።
ከልጅነትሽ ጀምሮ ነው ማለት ነው የእነሱ አባል የነበርሽ።
ድሮም አፋፋሪ ነበርሽ። አሁንም በጣም በጣም ባለጌ ነሽ።
የምን አባል ነው የምታወራው? አንቺ አፍሽን ዝጊ።
ማለት ምን ትሰራ ነበር ከዚህ በፊት?
ምን እየሰደበችኝ ቁጭ አድርገህ እያሰደብከኝ ነው እንደ አንተ ቁጭ ብዬ በገዛ ቤት ውስጥ እሰደባለሁኝ እንዴ?
ምን ሰርታለች? ተረጋጊና ቁጭ በይ።
እኮ
ይሄ ስድብ አይደለም እኮ ትዝታ።
ተረጋግተሽ ቁጭ በይ።
እየተናገርሽ ያለሽው ምንድን ነው?
ስድብ አይደለም።
እየተናገርሽ ያለሽው ምንድን ነው?
አረብ ሀገርም ሴትዮዋ ሰርቀሻት እንደጠፋች
ተረጋጊና ቁጭ
እያለችኝ ያለችውን እያየህ ነው እንደ አንተ?
ዝም በይና ቁጭ በይ።
እና ታሰድበኛ
እውነታ ይኸውልሽ ትሰሚኛለሽ?
ራስሽ ትውጣለሽ።
አይደለሁም።
እውነታ ከሆነ የምትናገረው ማስረጃ እንይዝብሻለን።
ለምን ግርማ የት እንዳለ አትነግሪንም?
ገባሽ አይደለ?
ምንድን ነው ማስረጃው?
በቃ
ምንድን ነው ማስረጃው? ንገረኝ። ምንድን ነው ማስረጃው?
ለምን ግርማ የት እንዳለ አትነግሪንም?
ትሰርቅ ነበር፣ ብዙ ነገር ታደርጋለች ያለሽ።
አሁን የመጣነው እኮ ግርማን ፈልገን ነው፣ አንቺን አይደለም።
ስለምታወሪው ግርማ የማውቀው ነገር የለም። አላውቅም።
ድሮም ሌባ ነሽ፣ አሁንም ሌባ ነሽ።
እገልሻለሁ። እሺ
ተረጋጉ። ቆይ ተረጋጊና ቁጭ በይ።
አንተ እኮ ነው
ቁጭ በይ፣ ተረጋጊና።
እና በገዛ ቤቴ ታሰድበኛለህ እንዴ?
ተረጋጊ። በገዛ ቤትሽ ትሰሚያለሽ?
አዎ በገዛ ቤቴ።
እዚህ አካባቢ እኔ
ባለቤቴ አንድ ነገር ይሁን ብቻ ከአንቺ ራስ አልወርድም።
ስለ አንቺ ባለቤት ምን አገባኝ እኔ?
በፍጹም ባሌ ላይ እኮ ነው እየተጫወታችሁ ያላችሁ።
ተረጋጊ፣ ቆይ ሰላም ተረጋጊ።
አልረጋጋም።
በእንደዚህ አይነት መልኩ አይደለም፣ ተረጋጊ።
በገዛ ቤት መታ ትደበድበኛለች እንዴ? አንተ ነህ ነገሩ የምታስደበደበኝ እኮ አይደለ?
ዝም በይና ቁጭ በይ። ይኸውልሽ እኔ እውነታውን የምትነግሪኝ ከሆነ ምንም አንቺ ላይ ድብደባ፣
እና ዝም በይ እያልከኝ እያስደበደብከኝ እያሰደብከኝ አይደለም እንዴ? ምን እውነታ ነው የምትለው?
ለምንድን ነው የምታስነግሪኝ?
መሰዳደብ ምናምን አልፈልግም።
አይመለከተኝም። እኔ ይህቺን ሴት አንድ ነገር አድርግልኝ
በማየት ነው ያለው።
ዝም በይና ቁጭ በይ።
እኮ እሷን እንኳን አዘጋልኝ፣ አዘጋልኝ።
በቃ ዝም በይና ተረጋጊና ቁጭ በይ። ተረጋጊና ቁጭ በይ ብዬሻለሁ።
እኔ ላይ ብቻ ነው እንዴ አንተ የምትበርታው? አስወጣልኝ እሷን።
ይኸውልሽ እዚህ አካባቢ ብዙ መረጃ ነው ስለ አንቺ የሰበሰብኩት።
ምንድን ነው መረጃ? መረጃ ማለት ምንድን ነው?
ማነው እሱ? እሱ ማን ነው?
ምን ሆና ምንድን ነው? ምን ተፈጥሮ ነው?
ማን ነው እሱ?
ግርማ ማለት እሱ ነው።
ግርማ። እርግጠኛ ነሽ እሱ ነው ግርማ?
አዎ
እንዴት ነው? ሰላም ናችሁ? ሰላም ነን።
እንዴ
ደህና ነን። ግርማ አንተ አይደለ እንዴ?
ሰላም።
ግርማ
አቤት።
እርግጠኛ ነሽ እሱ ነው
አዎ ግርማ ማለት እሱ ነው።
የትዕግስት አባት?
አዎ
እንዴ ማለት እንዴት ሊሆን ይችላል እሱ?
ምንድነው የተፈጠረ ነገር አለ? ምን ሆና ነው? ምን አድርጋችኋት ነው? ምን ሆነሽ ነው
እየተፈራረቁ አላስቆም
ግርማ አላውቀውም አላልሽም እንዴ ታዲያ?
እንዴ?
ይኸው እኮ ይኸውልህ ግርማ የሚባል እዚህ ቤት የለም ብላ ነበር።
እስኪ አይደል ተቀመጥ እስኪ እዚህ ጋር ቤቱ ሰፊ ነው፣ ይበቃናል።
ይኸው
ተቀመጭ እስኪ። ምንድነው? ምን ሆናችሁ እናውራ እንጂ እንዴ? ምን አድርጋችኋት ነው? ምን ሆነሽ ነው?
ግርማ የለም አላልሽም? ግርማን አላውቅም ለምን አልሽኝ ታዲያ? እሱ ግርማ ነው አይደል?
እየጮክ ነው። እስኪ ተረጋጋና እናውራ እንጂ ተቀመጥ።
ትዝታ ራሷ ነች አይደለ? ግርማ ደግሞ አንተ ነህ አይደለ?
አዎ ተቀመጥ።
እኮ ብያለሁ። አየህ እስከ ዛሬ ስትጫወትብኝ ነበር።
አልገባኝም።
ምንድነው
ይኸውልሽ
ወይኔ ሰላም፣ ወይኔ ሰላም።
መጫወት ነው የምታወሩት?
ግርማ ማለት ትዕግስት የምትባል ልጅ አለችው። ትዕግስት የምትባለው ልጅ ደግሞ እንደማየው ከሆነ የእሱ እኩያ ትሆናለች። እንደውም ሳተልቅ አትቀርም ከሱ። እንዴት ታዲያ እሱ የእሷ አባት ሊሆን ቻለ? እኔ አልገባኝም። ማለት ለሶስት ሆናችሁ እየቀመራችሁ ያላችሁት ነገር አለ እኔ ላይ።
በፍጹም እንደዚህ የሚባል ነገር አይደለም።
የት አውቀህና ነው እኔ አንተ ላይ የምቀመረው? የት ታውቀኛለህ?
ታዲያ
ይሄ ማለት እሷ ጋር
አውቃለሁ።
እሺ ግርማ ነው አይደለም?
የሆነ ነገር
ታውቃለህ? አላውቅም።
ግርማ ነው አይደለም?
አለ ማለት ነው።
እሱ ግርማ ነው አይደለም? እሱ
እና ግርማ ቢሆን ታዲያ ምን
እና ግርማ የሚባል ሰው አላውቅም ለምንድን ነው የምትይኝ?
እና ማን ምን እንደሆናችሁ በምን አውቅና ነው እኔ እንዴ?
አሁንም የሆነ ሴራ እየሰራች ነው።
ኧረ ሰላም፣ የምን
ማን እንደሆናችሁ ሳላረጋግጥ ነው እንዴ?
ና
ምንድን ሴራ
ባለቤቴ
ግርማ ነው አይደል?
የምትሉት?
ከኔ
ና ቁጭ በል፣
እስቲ ላይ ጉድ እንዴ!
ነው ከኔ ነው ብዬ የምናገረው?
ቁጭ በል። ግርማ ነው አይደል?
ነይ እንቀመጥ።
አሁን ግርማ ነኝ።
ቁጭ በል አንቺ፣ ቁጭ በል አንቺ፣ ቁጭ በል።
ምን ሆናችሁ? ተቀመጥ አንተ ራስህ እንዴ! ምንድን ነው እንደዚህ መጣ ምናምን የምትፈጥሩት?
በገዛ ቤታችን መጥቶ ምን እንደሆኑ ሳላረጋግጥ ግርማ ታውቂዋለሽ? አላውቅም አልኳቸው። ስለማላውቃቸው ነው እኔ አላውቅም ያልኩት።
ትዝታ ነች አይደለችም?
ምን ሆናችሁ ነው እንዴ?
እሷ
እንዴ ቆይ አይደለም፣ ምንድን ነው የተፈጠረው ነገር? መጀመሪያ እኔ ግርማ ነኝ።
ቆይ ትዝታ ነች አይደለችም?
አዎ
እሷ ምን ነች
ባለቤቴ ናት።
እኮ ትዝታ ነው ስሟ።
አዎ
ሁሉንም ነገር እንዳስሸመጥጭ የነበረው
መቼ መታ ነው?
መቼ መታ ነው ማለት የት ሄዳለች?
ከአረብ ሀገር።
የምን አረብ ሀገር ነው የምታወራው?
አረብ ሀገር።
ይኸውልህ፣ ይኸው እሷ ታውቃታለች።
ኧረ እሺ
አየክ፣ የሆነ ሴራ እያሴረች ነው።
አውቃታለሁ እያለች ነው። አውቃታለሁ አረብ ሀገር ጠፍታን የመጣችሁ ሰርቃ ምን ብላን የመጣችሁ እዚህ ደግሞ
ስለምንም ሴራ አንቺ እንደዚህ ነው እንደዚህ ነው አትበይኝ። አታውቂኝም፣ አላውቅሽም።
በደንብ ነው የማውቅሽ።
እንደ ሞተች ነው የምናውቀው። ሞታለች፣ መቃብር ቆፍራን የወጣችሁ እያለች ነው።
ተው፣ እንደማይሆን መሆን ነገርማ ተውሩ እንጂ ምን እኛ በዚህ እድሜያችን በዚህ ጊዜያችን ዋሽተን ምን ልናደርግ ነው?
የማይመስል ነገር እያወሩ ሞታ ተነሳች።
ተው እንጂ። እኔ እኮ ባለቤቴ እኮ ናት እኔ ጋር እኮ ነው የኖረችው።
ይሄ ቤት የማን ነው? ይሄ የምትኖሩበት ግቢ ሙሉ ነገር የማን ነው?
የእኔ ቤት ነው፣ ቤታችን ነው።
የአንተ ቤት በማን ስም ነው ያለው?
አዎ በእኔ ስም።
በአንቺ ስም ነው አይደል ይሄ ግቢ ያለው?
እና ምን ችግር አለ? በእኔ ሆነ በሱ ሆነ ምን ባልና ሚስቶች አይደለ እንዴ?
አይ በእኔ ስም ነው ይሄ ግቢ ሙሉ በእኔ ስም ነው ያልሽን።
በሱ ሆነ በሷ ሆነ ምን ባልና ሚስቶች እኮ ያው የኔ ማለት የሱ ነው፣ የሱ ማለት የኔ ነው።
ይቺ ሴረኛ እያሴረች ነው አሁንም ነገሩ።
አፍሽን ዝጊ እሺ። አታውቂኝም። ምንም ሴራ ምናምን ነገር
አየክ፣ በደንብ ስለማውቃት ነው።
የእኔ እንትን እያላችሁኝ ነው። እንዴት ነው ነገሩ? ግራ የምታጋቡኝ።
አቶ ግርማ አንተ እርግጠኛ ነህ?
ምን ነው ወንድሜ በስሜ ረሳው ልበል እንዴ?
አይደለም እንጃ።
እንግዲህ እኔ እስከማውቀው ድረስ ግርማ ነው፣ ስሜ ግርማ ነው።
ሌላ ነገር እየፈጠራችሁ ከሆነ ሌላ ነገር እየፈጠራችሁ ግርማ ግን ሌላ ግርማ አይደለም አይደል ያሳየሽኝ?
ግርማ ራሱ ነው ራሱ ግርማ። እኔን አታውቀኝም ግርማ።
የወይንሸት ባለቤት የነበረው ታዲያ
አዎ
ማናት ወይንሽ?
ምን መቃብር ቆፍረህ ወጥተህ ነው? እንደ ሞትክ ነው የምናውቀው የነበረው በፊት።
ማን
ስለማን ወይንሸት ስለማን መቃብር ነው እያወራ?
የምን መቃብር ነው እንዴ?
የውሸት መቃብር ተሰርቶልህ የውሸት ሬሳ ተደርጎ እንደ ሞትክ ነበር የምናውቀው። ከዛ በኋላ ደግሞ በህይወት አለ ተባለ።
ማን? እኔ ሞትከተ ምንድን ነው የምታወራው?
እሷም እሱም የሆነ ሴራ አላት። ይሄ በሰላም አይደለም።
ከምን ምን እያወሩ እንደሆነ እኔ ምንም እየገባኝ አይደለም። ይኸውልህ እኔ እንደዚህ እያደረጉ ጭራሽ እሷም ልደበደበኝ እሱም ሊደበደበኝ ሲሉ እኮ ነው የደረስከው። አንተ ምን እያወሩ እንደሆነ ምንም እየገባኝ አይደለም።
ቆይ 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 ቆይ፣ የሆነ የሳታችሁት ነገር እንዳለ ነው እየገባኝ ያለው። እኔ የሆነ ነገር አለ።
ምንድን ነው የሳት ነው ነገር?
ምን አውቃለሁኝ፣ ሞተሃል፣ ተነስተሃል የምትሉት ነገር አለ።
ልጅ አለች ትዕግስት የምትባል
እኔ ልጅ የለኝም ገና አልወለድንም እስካሁን
እንግዲህ ድሮ በመንፈስ የወለድናት ይሆናል።
ሌላ ግርማ ነው እንዴ ጠቆምሽ?
በፍጹም ራሱ ነው ግርማ።
እኮ።
ታዲያ ልጅ የለኝም እያለ ነው።
ሲጀመርም እኮ ጤነኛ አይደለችም ብዬ ነበር እኮ አልሰማልከኝም።
በፍጹም ወይ ልጁን የሆነ ነገር አድርገው ከሆነ ነው እንጂ በፍጹም ግርማ ማለት እሱ ነው።
የቱ ልጅ?
እንግዲህ
ልጅም አለችው ትዕግስት።
ባለቤቴ ምን አድርጓል?
እናንተ ተማመኑ መጀመሪያ ማለት የመጣችሁበት ምን ፈልጋችሁ ነው?
ሞቷል ተነስቷል እንደዚህ ግራ እያጋቡኝ እንዴ።
ማንን የፈለጋችሁት? እኔ ግርማ ነኝ። አዎ ግርማ ነኝ። ከእኔ የምትፈልጉት ነገር የምትጠይቁት ነገር ካለ
ያው ለእሷ የነገረችን ነገር መጀመሪያ እዚህ ቤት ሳንመጣ በፊት የነበረውን ነገር እያንዳንዱን አጣርተናል። ልክ ነው የነገረችን። ስለ እሷም አታውቅም ነበር፣ እዚህ ቤት ትኑር አትኑር አታውቅም ነበር። እኛ ግን ስለ እሷ ብዙ ነገር አጣርተናል።
ምንድን ነው የምታጠሩት?
ሰፈር ውስጥ እያንዳንዱን ነገር አጣርተናል።
ምንም የምታጣሩት ነገር ምንድን ነው የምታጣሩት?
ሜላት የምትባል ልጅ አታውቂም?
አላውቅም።
እርግጠኛ ነሽ? ሜላት የምትባል ልጅ አታውቂም?
አለ እኮ እንደውም ልኬልሃለሁ። ሜላትና ትዝታ አንድ ላይ ሆኖ።
እሺ ይሄ የአንቺ ፎቶ አይደለም? አንቺ አይደለሽም እዚህ ጋር ያለሽው አይደል? ሌላ ትዝታ ነች።
ምን photo editing ሊሆን ይችላል። Photoshop ሊሆን ይችላል።
እኛ ጸጥ ብለን ሰዎችን ለወንጀል ውስጥ ለመዳረግ ወይም ያለ የሚገባቸውን ስም ለመስጠት
እና ምን አንድ ፎቶ ስላመጣ ይሄ ማስረጃ ነው ብለህ እኔ ማን እንዳቀናበረው ምን አውቃለሁኝ?
ይሄ ንቅሳት ይታይሻል? የሚላት እጅ ላይ ያለው ንቅሳት ይሄ
ንቅሳት ማንም ሊነቀስ ይችላል። ታዲያ ምንድን ነው?
የእናንተ ቡድን አባልነትን የሚገልጽ ንቅሳት ነው።
እስካሁንም አይተው አያውቅ ይሆናል እንዴ እሱ።
ምንድን ነው
እጇ ላይ ንቅሳት ታውቃለህ? እሷ እጅ ላይ ያለ ንቅሳት አይተህ ታውቃለህ?
ንቅሳት? አዎ።
እና ምን ብርቅ ነው እንዴ ፍቅር?
ይሄ ንቅሳት ማለት ነው።
ሁሌ ማንም መነቀስ
ይሄ ንቅሳት
እንዴ?
ይችላል እንዴ?
ይመሳሰላል። ምንድን ነው ችግር አለው?
ችግር የለውም። ግን ይሄ ንቅሳት ማለት
ይኸውልህ ይሄንን ቆይ አሁን እየገባኝ አይደለም የምትሉት ነገር እና እስኪ አስረዱኝ። እኔ እናንተም እንደው አመጣጣችሁም
ቆይ ግን አንተ ትዳሬ ልበጠብጥ ነው እንዴ የመጣኸው? ምን አስበህ ነው? ቆይ አንተ ምን አስበህ ነው?
ተረጋጊና ቁጭ ተረጋጊና ቁጭ
ቆይ ከባሌ ልታለያየኝ ነው እንዴ? ምንድን ነው የምንረጋጋው?
ባልሽ ነው? አቶ ግርማ ባልሽ ነው?
አዎ።
ነይ ተረጋጊና ቁጭ ተረጋጊና ቁጭ ብዬሽ ነው።
ከባሌ ልታፋታኝ ነው እንዴ? ምንድን ነው የምንረጋጋው?
ምንድን ነው ችግራችሁ?
ይኸውልሽ
አንቺ ደግሞ ዝጊ አፍሽን፣ እሺ ዝጊ እራስሽን።
ተረጋጊ።
ምንድን ነው የምንረጋጋው?
ምንድን ነው
ተረጋጊና ቁጭ
ስለታወቀባት ነው።
የምን ሴራ ነው? የምን ሴራ ነው?
እኛ ላይ ብቻ አይደለም እሱ ላይም እየተጫወተችበት ነው።
ይኸውልሽ። ይሄ ንቅሳት ማለት ይኸውልሽ ሜላት ላይ ያለው ንቅሳት በእነሱ የተነሳ ነው።
እኮ ምንም እየገባኝ አይደለም። ምን እየሆኑ ምንም እየገባኝ አይደለም።
ባለቤትሽ እንደዛ ደረጃ የደረሰበት ይሄ ንቅሳት ባላት ግለሰብ።
የእኔ ባለቤት ጭራሽ አንቺ
ቆይ ተረጋጊ፣ ቆይ ቆይ ተረጋጊ።
ቆይ ምንድን ነው? ቆይ እስኪ ቆይ ይኸውልህ ተቀመጥ፣ አንዴ ተቀመጥ።
አትኖሪያትም በህይወት
ስሚ እንዴ ተቀመጭ።
ትኖሪያለሽ?
ቤቴ ውስጥ መጣችሁ እንዲገሩ ይኸው ተቀመጥ።
ዝም በልና ቁጭ በል አንተ።
ተቀመጥና እናውራ።
ዝም በልና ቁጭ በል።
አትኖሪያትም። ድሮ
ጸብ ነው እንዴ?
ቆይ ተረጋጊ። ሂጂ አንቺ እዛ ጋር ጠብቂ፣ ሂጂ። እናንተ ጋቱ ያዟት። በዚህ ሁኔታ ማውራት አንችልም።
የሰው ቤት
ተረጋጊና ቁጭ በል።
ነይ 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 በቃ ነይ፣ ተቀመጭ እዚህ ጋር።
ተረጋጊና ቁጭ ተረጋጊ ቁጭ። አንተም ተረጋጋና ቁጭ በል።
ጭራሽ በትዳሬ መጣችሁ እንዴ?
ትዳሬ?
አዎ ትዳሬ።
የአቶ ግርማ ባለቤት ነሽ?
እቺ ማነች? ይሄ ማነው? ንቅሳት አላት የለም እያለ ክለሱ የምታሳየው ምንድን ነው?
የአቶ ግርማ ባለቤት ነሽ? እ? የአቶ ግርማ ባለቤት ነሽ ወይ?
አዎ።
እ? አቶ ግርማ እሱ ነው አይደል?
ስም ሊያወጣልኝ እያሰቡ
ቆይ ያልገባኝ ነገር አለ። እኔ እየገባኝ አይደለም እኮ ነገሩ ሁሉ ምንድን ነው የምትሉት? ቆይ ምን አንተ ምን ፈልገህ ነው የመጣኸው? ቆይ እስኪ መጀመሪያ
ይኸውልህ አቶ ግርማ የሚባል ሰው ፍለጋ ነው እኔ እዚህ ቤት የመጣሁት።
እሺ ግርማ ከሆነ እኔ ነኝ ግርማ።
ሰላም አሁን ያስወጣናት ከካሜራ ጀርባ የምትገኘው ጠቁማኝ ነው እዚህ ቤት የመጣሁት። አቶ ግርማ የሚባል ግለሰብ እዚህ ቤት አለ ብላኝ ነው።
እውነት ነው።
አንተ አቶ ግርማ ከሆንክ ደግሞ እኔ አቶ ግርማ የማውቀው የወይንሸት ባለቤት የቀድሞ ባለቤት የነበረ ትዕግስት የምትባል ልጅ ያለችው ገባህ?
እሱ ከኔ ውጭ ሌላ ሚስትም አላገባም።
ሜላት የምትባል የእንጀራ ልጅ እንዳለችው ማን?
ሌላ ልጅም የለውም። ገና አልወለደ። እሱ ባለቤት ነው በቃ።
ስለዚህ ግርማ እሱ አይደለም ማለት ነው።
እሱን እሷን ጠይቃታ።
ተሳስተህ እንግዲህ ምናልባት
እሷማ ጠቁማ ነው ይኸውልሽ፣ ግርማ እሱ እንደሆነ አሳይታን ነው። በዛ ላይ የምትዋሽበት ለእኛ ውሸት የምትነግርበት ምንም አይነት ምክንያት የላትም።
እኛስ የምንዋሽበት ምን ምክንያት አለ?
ምክንያቱም እኛ እጅ ላይ ብዙ ነገር አለባት።
እኛስ የምንዋሽበት ምን ምክንያት አለ?
አንቺማ ከመጀመሪያም ጀምሮ ስትነግሪኝ የነበረው ውሸት ነው። ይኸው ከሜላት ጋር ሜላትን አታውቂያትም አይደል?
እና ለመላል ሰው እሱ ፎቶ በቃ የሆነ አቀናብራችሁት ነው።
ይኸው ፎቶ ምንም edit አይደለም ወይ ሌላ ምንም የተፈጠረ ነገር የለም። ነገር ግን የነሱ አባል ነሽ። የነሱ አባል ከሆንሽ ደግሞ
እነማን ናቸው እነሱ የምትላቸው? እኔ ምንም አውቀው ነገር የለም።
ቡድን አላችሁ።
ንቅሳት ነው በቃ ንቅሳቱን ስለምወደው ተነቀስኩት። በቃ አለቀ።
ብዙ ስራ የምትሰሩበት፣ ብዙ ባዕድ ነገሮችን የምትሰሩበት፣ ከሌላ አምልኮ ጋር የተገናኘ በጣም ብዙ ብዙ ያልወጡ መረጃዎች።
ምንም ባዕድ የፈለኩትን ባደርግ አንተ ምን ይመለከታል እንዴ?
እኔ ስለ አምልኮሽ ምንሽ ምንም እኔ የሚመለከተኝ
የፈለኩትን ማድረግ እችላለሁኝ እኮ። የግል የራሴ ህይወት አንተ ይመለከታል።
እኔ አንድ ጥያቄ ልጠይቅ እስኪ። አሁን ማለት መቼስ ዝም ብሎ እንዲህ ተነስቶ መጥቶ የሰውን ሰው ዝም ብሎ መወንጀል ደግ አይደለም። እኔ እንደማውቀው እንግዲህ እኔ ከልጅነት ከእውቀት እስካሁን እስካለሁበት ድረስ ማውቃት ሚስቴ ናት እሷ።
እንዴ ያው ከጠዋት ስንት ሰዓታቸው እኮ ለሁለት ብታይ።
እንግዲህ እኔ የማውቃት ደረጃ እናንተ የምትለው ያለው ነገር ምናልባት ሰው ተሳስታችሁ ምናምን እንዳይሆን እናንተ ማጣሩ።
ተሳስተን አይደለም።
እኔ እንግዲህ ግርማን አይደለም የምትፈልጉት? ግርማ እኔ ነኝ እዚህ ቤት ውስጥ ያለሁት። እንግዲህ ከእኔ የምትፈልጉት ነገር ካለ እኔን ጠይቁኝና እኔ ልንገራችሁ እንጂ ሌላ ጸብ ውስጥ መግባት ምን አስፈለገ?
ሰሚኛለሽ? መጀመሪያ ስገባ ግርማ አብረን ቢዝነስ ሰርተን ብር እኔ ጋር አለ ብዬሽ ነው የመጣሁት። አውቄሽ ነው። ውሸት ነው እሱ፣ የውሸት ታሪክ ፈጥሬ ነገርኩሽ። ግርማን ለረጅም ጊዜ ስንፈልገው የነበረው ግለሰብ ነው። ወይንሸት ሞቷል ብላ ባዶ ሬሳ ሳጥን አስቀብራ የሬሳ ሳጥን ሻጩንም ይዘነዋል። እንደውም ይህን ስም በተደጋጋሚ ሲጠራው ነበር፣ ግን ግራ ስለገባኝ ማናት የሚለው ነገር ስላወሳሰበብን ነው መጀመሪያ ላይ ዝም ብለን የነበረው። ጀመር የሬሳ ሳጥን ሻጩንም ታውቂዋለሽ፣ ብሩክ የሚባለው እሱ ማለት ደግሞ የሰላም ባል ነው። ገባሽ አይደል? ሁሉንም እያንዳንዱን ከአንቺ ጀርባ፣ ከአንቺ ፊት፣ ከአንቺ አብረሽ የምትሰራቸውን እያንዳንዱ ሜላትንም ይዘናታል። ገባሽ አይደል? ይህን ፎቶ ልናገኘው የቻልነው እሷ ከያዝናት በኋላ ሰላምም።
ቆይ ግን ከኔ ምንድን ነው የምትፈልገው?
ከአንቺ የምፈልገው አሁን አንድ ምንድን ነው ይሄ ቡድናችሁ የሚሰራው? በዚህ ንቅሳት ያለው ማህበርተኞች በሙሉ ምንድን ነው የምትሰሩት? እሱስ ግርማ ነው አይደለም? ግርማ ከሆነ እንዴት እንደዚህ አይነት ሰው ሆኖ ልናገኘው ቻልን? የምታውቂውን ሚስጥር እያንዳንዱን ነገር ንገሪን። የትዕግስት አባት ነው አይደለም? ምክንያቱም ትዕግስት ማለት ወይ ከሱ በእድሜ ትበልጣለች ወይ ደግሞ እኩያ ነው ሊሆኑ የሚችሉት። ይሄ ደግሞ በምንም ተአምር ሊፈጠር የማይችል ነገር ነው። ገባሽ አይደል? ስለዚህ ይሄ መደባበቁ ምናምን በአንቺ ላይ ብዙ ማስረጃዎችን ሰብስበናል። በጣም ብዙ ያላሳዩሽ ማስረጃዎች አሉ። ህግ ፊት ልታወሪው የምትችይው፣ ህግ ፊት ልናሳይሽ የምንችለው ያኔ ከታሰርሽ ካሳሰርንሽ በኋላ።
ስለምን እስር ነው የምታወራው?
ብዙ እስር ነው የሚጠብቅሽ። ከዚህ በኋላ ብዙ ነገር ይጠብቅሻል። ምክንያቱም የሰበሰብናቸው ብዙ መረጃዎች አሉ።
ቆይ ከኔ ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት እያልኩ እኮ ነው።
በጣም ብዙ መረጃዎች አሉ።
ምንድን ነው መረጃው? ምንድን ነው ከኔ የምትፈልገው?
የምታውቂውን እያንዳንዱ ነገር ስለ ማህበራችሁ እንድትነግሪኝ እንፈልጋለን።
የምን ማህበር ነው የምትለው?
ይኸው የዚህ ንቅሳት ያላችሁ ማህበር።
እኔ ንቅሳቱን ስለምወደው ነው የተነቀስኩት አልኩህ አይደል እንዴ?
ስለምትወጂው ነው።
አዎ።
ምክንያቱም ይሄ ለየት ያለ ንቅሳት ነው። ከእናንተ ማህበር ጋር የተለየ ትርጉም አለው።
ሰው እኮ ምንም የፈለገውን እኮ ሊነቀስ እኮ ይችላል።
ይሄ ማለት ንቅሳት ማለት መታወቂያችሁ ነው። የእናንተ ማህበር መታወቂያችሁ ነው። ልዩ መለያና መታወቂያችሁ ነው። ስለዚህ
ሰው እኮ የሆነ ንቅሳት ሲያይ ደስ ይለዋል፣ ይነቀሳል እኮ አይደል እንዴ? እና ታዲያ ያ ማለት ማህበር ማለት ነው። እኔ በቃ ደስ ስለሚለኝ ነው የተነቀስኩት።
ደስ ስለሚልሽ የተነቀስሽው አይደል?
አዎ።
ሜላትም ደስ ስለሚላት ነው የተነቀሰችው።
በቃ መብቷ ነው። ይሆናል።
ሌሎቹም አባላቶቹ ገና አሁን እያደናችሁ ነው ትገኛላችሁ።
ይሆናል።
እያንዳንዳችሁን ሁሉንም አንድ ባንድ አንድ ባንድ
እኔ የምታወራው ምንም እየገባኝ አይደለም።
አንድ ባንድ።
የምታወራው ምንም እየገባኝ አይደለም።
አሁን እያንዳንዷን ነገር ትነግሪናለሽ።
ምንም እነግርህ ነገር የለኝም።
ሰላም የነገረችን ነገር እውነት ነው አይደለም?
ምንም እነግርህ የማውቀው ነገር የለኝም።
ሞተሻል ተብለሽ እንደነበረ።
የሞተ ሰው ታዲያ ይነሳል እንዴ? የሞተ ሰው ይነሳል?
እዚህ ቤት ከመጣሽ ስንት ዓመት የሆነ ነው ያልሽው?
2 ዓመት አልፎኛል።
2 ዓመት አልፎሻል አይደል?
አዎ።
ምን ነው?
2 ዓመትም ደህና ነሽ እንዴ? የምን 2 ዓመት ነው?
ያው 2 ዓመት ነው እያለች ያለችው።
ኧረ ብዙ እንዴ፣ ስንት ዓመታችን ነው ነገር ከኖር?
2 ዓመት ነው አይደል? እዚህ ቤት ከመጣሽ ቅድም 2 ዓመትሽ ነው ስላልኩሽ ነው አይደል? ቺን ይዘሽ 2 ዓመት የምትይው።
እንዴ ምንድነው ነገራችሁ? እኔ እና አንቺ ተጋብተን መኖር ከጀመር ስንት ዓመት ሆነን?
ከግርማ ጋር ተጋብተሽ ከኖርሽ ስንት ዓመት ሆነሽ? መልሽልን። ስንት ዓመትሽ ነው እዚህ ቤት ከመምጣሽ? እዚህ ቤት መጥተሽ መኖር ከጀመርሽ ስንት ዓመት ሆነሽ? መልስ የለሽም? ንገረን፣ ስንት ዓመቷ ነው? እዚህ ቤት ተጋብታችሁ መኖር ከጀመራችሁ ምን ያህል ጊዜ ሆናችሁ?
6 እና 7 ዓመት አይሆነንም እንዴ?
2 ዓመትሽ ነው አይደል እዚህ ቤት ከመጣሽ? እርግጠኛ ነህ ግን 6 እና 7 ዓመት?
ቢበልጥ እንጂ አያንስም። ቆይ ምንድን ነው የሆነችው ዛሬ? የተቀያየረችብኝ እኮ ነው።
አሁንማ ደረስንባት። ስለደረስንባት ትቀያየርባለች።
ምኑ ነው የምትደርስባት? ቆይ ምን አድርጋለች እያላችኋት ነው?
ይኸውልህ ባለቤትህ ነች አይደለ?
አዎ።
ባለቤትህ ወንጀለኛ ነች።
የምን ወንጀል?
ከወንጀልም በላይ በጣም ትልቅ ተግባሮችን ስትፈጽም የነበረች ወንጀለኛ። አይተኸዋል አይደል? ያ ንቅሳት?
አየሁት።
ያ ንቅሳት ማለት ትልልቅ የባዕድ አምልኮ ስራዎችን የሚሰሩ ማህበሮች የእነሱ ንቅሳት ነው።
የምን ባዕድ አምልኮ?
አንተ እንግዲህ ታውቀኛለህ አይደል? የሚለው ነገር እየሰማሁ አይደል? ዝም ትለዋለህ።
ተው ተው፣
ታውቃት ነበር ግን አታውቃትም።
ጥሩም አይደል እንደዚህ ደርሰው እንዲህ እንትን መኮንን ሰውን እንዲህ ማድረግ ጥሩ
እኔ አሁን ግራ የገባኝ ነገር እኔ እዚህ ቤት የመጣሁት እኔ አንደኛ እሷን ፈልጌ አልነበረም፣ አንተን ፈልጌ ነው የመጣሁት። አንተ ደግሞ ግርማ እንደሆንክ እርግጠኛ እየሆንኩኝ አይደለም።
እኮ እሺ፣ ሌላ እናውራ እንጂ። እንግዲህ እሱን እኮ
ሌላ ግርማ ካለ አሳዩኝ እንጂ ይሄ ሰውዬ ግርማ አይደለም።
እርግጠኛ ባልሆንክበት ነገር እየመጣ ልባችን ለምንድን ነው የምታወልቀው እንዴ?
በቃ ወይ ግርማ አይደለም ወይ ደግሞ ከዚህ በፊት ሲነገሩኝ የነበሩ ታሪኮች በሙሉ የሐሰት መረጃዎች ናቸው።
ለምንድን ነው ልባችን የምታወልቀው?
እነሱ ደግሞ በጭራሽ የሐሰት መረጃ ሊሆን አይችልም። ምክንያቱም ነገሮቹን ሳላጣራ እኔ ምንም አይነት እርምጃ አልራመድም።
እሱን እኮ አንተ ነህ የምታውቀው።
ነገሮችን ካጣራው በኋላ ነው እርምጃ የምወስደው።
እንግዲህ ወይ ከዚህ ያልተጣራ ነገር ይኖራል፣ ተሳስተህ ሊሆን ይችላል እንጂ።
ምንም ያልተጣራ ነገርም የለም። በቃ እቺ ዋናው ጉዳይ የሚኖረው አንቺ ጋር ነው።
እኔ ምን ጉዳይ
እሱን ደግሞ እኛ ባጣራንበት መንገድ ይኸውልሽ ሜላት እኔ ጋር ነው የምትገኘው። እሺ በቁጥር ሰውያት ነው። ይህን ፎቶንም ላገኝ የቻልኩበት ምክንያት ገና ገና አንቺ አይደለሽም፣ ገና ብዙ ማህበርተኞች አላችሁ አይደል? እያንዳንዳችሁ እጅ ያስገባሉ። ሁላችሁንም ገባሽ አይደል? ሁላችሁም እጄ ትገባላችሁ። ሁላችሁንም የሚገባችሁ እንድታገኙ አደርጋለሁ። ገባሽ አይደል? ሁላችሁንም፣ ማንም አንድ ሰው አይቀረኝም።
እኔ ምንም ምን እያልክ እንደሆነ ምንም እየገባኝ አይደለም
አንድ ሰው አይቀረኝም።
እኮ። እኔ ምን እያወራህ እንደሆነ ምንም እየገባኝ አይደለም እያልኩ ነው።
ቆይ ከወይን እሸት ጋር ያላችሁ ግንኙነት ምንድን ነው?
ማነች ወይንሸት?
አለቃችሁ እሷ ነች ወይስ ሌላ ሰው አላችሁ? ነው አንቺም የወይን እሸት ልጅ ነሽ?
እኔ ወይንሸት የምትባል አላውቅም።
አታውቂም?
አዎ።
ሜላት የማን ልጅ ነች? ሜላት የማን ልጅ ነች? እሺ ወይን እሸትን አታውቂያትም አይደል? የሜላት እናት ስሟ ማን ነው?
እኔ ማንንም አላውቅም። ምን እያለኝ
ሜላት ፎቶ እያሳየሁሽ አይደል እንዴ?
እየጮክባት እኮ ነው።
አላውቅም አልኩህ።
ዝም በል አንተ።
ምን ማለት ነው?
አንተ ዝም በል።
ባለቤት እኮ ናት። ከኔ በላይ አንተ ልታውቃት ትችላለህ። ባለቤት
የሜላትን ፎቶ እያሳየሁሽ ነው። ማናት የምትይኝ እንዴ? አብራችሁ ነው ፎቶ እያሳየሁሽ ነው እኮ።
እኮ ፎቶ ተቀናብሮ ሊሆን ይችላል።
ምንድን ነው የሚቀናበረው?
አላውቃትም አልኩህ አይደል እንዴ?
እያሳየሁሽ እኮ ነው በስነ ስርዓት። ይኸውልሽ እኔ ስለ አንቺ ሙሉ መረጃ ሰብስቤያለሁ።
ሌላ ሚስት አለው ሌላ ልጅ አለው እያልክ ሌላ ታሪክ እየፈጠርክበት ነው እያለ ያለውን እኮ።
ሲጀመር ይሄ ሰውዬ እኔ ያጠራጥሩኛል። ምክንያቱም ያችን የምታክል ሴትዮ ወይንሸት ማለት በጣም ትልቅ ሴትዮ የዚህ ሰውዬ ሚስት
ይኸውልህ፣ ና ስማ፣ እኔን ስማኝ። ይኸውልህ፣ ካላመንክ ላሳይህ። ና ላሳይህ።
ምንድን ነው የምታሳየው?
ልትሆን በተአምራት
አንተ ደግሞ ቁጭ አድርገው። ምንድን ነው የምታሳየው?
እቺ ስንጋባ የነበረን ፎቶ ላሳይህ።
ምንድን ነው የምታሳየኝ?
ምን ለሱ የምታሳየው ምን ምክንያት አለ? ለምንድን ነው የምታሳየው?
ይኸውልህ፣
ለምንድን ነው የምታሳየው? እሱን የምታሳይበት ምክንያት
ቆይ ተረጋጊ።
ቆይ ይየውና ይመን።
ማነች እሷ?
አላመነም እኮ ይይና ይመና።
ታሳየዋለህ? የግድ ለሱ ማሳየት አለብህ እንዴ?
ቆይ ተረጋጊ።